ጥልቅ ስለሆነ ወሲባዊ ግንኙነት እንመካከራለን፣ እናወራለን። የስሜት መራራቅ በተለይ በትዳር ውስጥ ሴቶች ጋር ጎልቶ የሚስተዋል ችግር ሊሆን ይችላል። አኩርፎ እንኳን፣ ደብሮት እንኳን፣ ተቀይሞሽ እንኳን ልክ የመኝታ ሰዓት ሲደርስ ready ሊሆን ይችላል። ሰውነቱ ready ሊሆን፣ ወሲብ የማድረግ ዝግጁነት ሊኖረው ይችላል። በስሜት እየተራራቃችሁ ስትመጡ በወሲብ ደስታን ማግኘት እየተቸገራችሁ ትመጣላችሁ። ሁለተኛው ጥልቅና ደስ የሚል የወሲብ ግንኙነት እንዳይኖራችሁ የሚያደርግ ችግር ስሜቱ በሌላት ቀን ልክ እንደ ግዴታ አንተ ስሜቱ ስላለህና ስለፈለግክ ብቻ እየተጫንክ ነገሮችን ማድረግ የለብህም። መናበብ የሚባል ነገር መኖር አለ። ያላችሁበትን ነገር ለማስተካከልም አንዳንዴ አልጋችሁን እንደ መፍትሄ መጠቀምም ጥሩ ነው። ግን ደግሞ ሁኔታውን በጠቅላላው በደንብ understand ማድረግ የተሻለ ነው። ሌላኛው ችግር የወሲብ ፊልሞችን መመልከትና ግለ ወሲብን እንደ ልምምድ አድርጎ ህይወት ላይ ማቆየት። ደስ የሚል sexual ህይወት አለኝ፣ ወሲባዊ ህይወት አለኝ ብሎ የሚያስቡ ሰዎች ጭምር ሌላ አይነት ልምምዶች ሲኖራቸው ይስተዋላል። ፖርኖግራፊ ላይ ወይም የወሲብ ፊልም ላይ የምታያቸው ወንዶችም ሴቶችም actor ኦች ናቸው። ስለዚህ እነሱ የሚያደርጉትና የሚሆኑት ነገር ሁሉ እናንተ ህይወት ላይ practically መተግበር አለበት ማለት ላይሆን ይችላል። ወንድም ሆናችሁ ብዙ የሴቶች ጓደኛና circle ያላችሁ፣ ልክ ፍቅረኛ እንደሆነ ሰው፣ ልክ ባለ የትዳር አጋር እንደሆነ ሰው ስለ ወሲብና ስለተለያዩ ጉዳዮች በቅርብ ከሌሎች ሰዎች ጋር የምታወሩ ሰዎች sexualize ማድረግ፣ ቀልዱንም ወሬውንም ሁሉንም ነገር ወሲባዊ ማድረግ። ስለዚህ ሴቶች ባላቸው እያለ ወንዶች፣ ሚስታቸው እያለች ከሌላ ሴት ጋር ወንዶች፣ ሴቶች ደግሞ ከሌሎች ወንዶች ጋር ወሲባዊ የሆኑ ወሬዎች ውስጥ አለመግባት የተሻለ ነው። ራሳችሁን more ተጋላጭ ባደረጋችሁ ቁጥር የመውደቅ እድላችሁ ሰፊ ነው። ብዙ ሰው ጥሩ ትዳር እያለው ወሲባዊ ህይወቱ ጤናማ ካለመሆኑ የተነሳ ይፋታል። ልቡ ስለተራራቀ፣ በስሜት ስለተራራቀ በልቡ ይፋታል፣ በስሜት ይፋታል። ቆይቶ ሰማንያውን ይቀዳል ማለት ነው። ሰላም፣ እንዴት ናችሁ? የስነ ልቦና ባለሙያ፣ የፍቅር ግንኙነትና የጋብቻ አማካሪ እንዲሁም የህይወት ክህሎት አሰልጣኝ አብነት አዩ ነኝ። ይህ ደግሞ ጉልቻ ፖድካስት ነው። ለዚህ ቻናል ቤተሰብ የሆናችሁ ሰዎች በድጋሚ እንኳን ደህና መጣችሁ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬን ወደ እናንተ አቀርባለሁ። በዛሬ ቆይታችን ከርዕሱ ለመረዳት እንደቻላችሁት ጥልቅ ስለሆነ ወሲባዊ ግንኙነት እንመካከራለን፣ እናወራለን። እስከ መጨረሻው አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። ይህንን ቪዲዮ like በማድረግ መመልከት እንድትጀምሩ እጋብዛለሁ። ይሄ ቪዲዮ በተለይም ባለትዳር ለሆኑ ሰዎች ወይም በጋብቻ ተጣምረው ለሚኖሩ ሰዎች ታሳቢ ተደርጎ የተሰራ ነው። ይህንን ቪዲዮ ካያችሁ በኋላ የምታስቡት፣ የምታውቁት፣ የነበራችሁ ልምድና experience፣ በዚህ ጉዳይ ላይ ያላችሁ አመለካከት ተለውጦና ተሻሽሎ መረዳታችሁ ሰፋ ብሎ ይህንን ቪዲዮ እንደምንቋጨው ተስፋ አደርጋለሁ። በመጀመሪያ የዚህ ቪዲዮ ዋና ሀሳብ ጥልቅ ስለሆነ ወሲባዊ ግንኙነት ነው ብዬ ስል ጥልቅ የሚለውን ቃል የተጠቀምኩበት ምክንያት በጣም deep የሆነ meaning ስላለው ነው። ወሲባዊ ግንኙነት በራሱ አንደኛ ሰው በጋብቻ እስከተሳሰረ ድረስ ንጹሕ የሆነ፣ ክቡር የሆነ፣ እግዚአብሔር የሰጠን የፈቀደልን ነገር ነው። ስለዚህ የምናወራው ነውር ስለሆነ ነገር ሳይሆን እግዚአብሔር በግልጽ ስለሰጠን ነገር ነው፣ ወይም ደግሞ ለባለትዳሮች ስለተሰጠ ትልቅ ስጦታ ነው። የሰው ልጅን ወደ ምድር የምታመጡበት፣ እናንተም አንዳችሁ ለአንዳችሁ ያላችሁን ፍቅር የምትገልጹበት፣ እርስ በራስ የምትተሳሰሩበት፣ የምትቆራኙበት አንዱ መንገድ ነው። ወሲባዊ ግንኙነት የትዳር ዋናው ዓላማ፣ የትዳር ዋናው መሰረት ነው ብለን ባናስተምርም ግን ደግሞ crucial ነው። ትልቅ ቦታ የሚሰጠው፣ point የሚሰጠው ነገር ነው። ከተበላሸ ትዳሩን ማበላሸት ማፍረስ የሚችል፣ ጥሩ ከሆነ ደግሞ ትዳሩን የማቅናትና የማስተካከል አቅም ያለው፣ ትዳሩን ጤናማ ደስተኛ ትዳር የማድረግ አቅም ያለው ነገር ነው። ስለ ወሲባዊ ግንኙነት ስናነሳ በመግቢያ ላይ እንደተናገርኩት ይሄ ቪዲዮ ታሳቢነቱ በትዳር ላይ ላሉ ሰዎች ነው። ግን ደግሞ ሰዎች ትዳራቸው ውስጥ ከመግባታቸው በፊት ፍቅረኛ እንኳን ባይኖራቸው፣ እጮኛ እንኳን ባይኖራቸው፣ ወደ ትዳር እንኳን ባይገቡ ቀድመው ስለዚህ ነገር ቢያውቁና ቢማሩ ወደፊት የተሻለ experience እና የተሻለ ልምድ፣ የተሻለ እውቀት ይኖራቸዋል፣ የተሻለ understanding ይኖራቸዋል ብዬ አምናለሁ። እድሜያችሁ ከ18 ዓመት በላይ ከሆነ ይሄ ቪዲዮ ይጠቅማችኋል። ባታገቡም ትዳር ላይ ያላችሁ ሰዎች ብትሆኑም ማለት ነው። ስለዚህ ሁላችሁንም ስለሚያካትት የተሰማችሁን ነገር comment ላይ እየጻፋችሁ፣ ሀሳብ እየሰጣችሁ እስከ ቪዲዮ መጨረሻ አብረን እንቆያለን። በመጀመሪያ ማነሳላችሁ በትዳር ውስጥ ያሉ ሰዎች በወሲባዊ ግንኙነት ላይ የሚኖራቸው ችግር ከምን ከምን የተነሳ ሊሆን ይችላል? አንዳንድ ችግሮችን እናነሳለን። መፍትሄዎቻቸውንም ደግሞ በኋላ ላይ አብረን የምናነሳ ይሆናል። የመጀመሪያው ችግር የስሜት መራራቅ ነው። የስሜት መራራቅ በተለይ በትዳር ውስጥ ሴቶች ጋር ጎልቶ የሚስተዋል ችግር ሊሆን ይችላል። ምክንያቱ ምንድን ነው? የሴት ልጅና የወንድ ልጅ ተፈጥሮ biological structure ኣችን ተመሳሳይ አይደለም። ስነ ባህሪያችን ተመሳሳይ አይደለም፣ አንድ አይነት አይደለም። ስለዚህ ወንድ ልጅ አኩርፎ እንኳን፣ ደብሮት እንኳን፣ ተቀይሞሽ እንኳን ልክ የመኝታ ሰዓት ሲደርስ ready ሊሆን ይችላል። ሰውነቱ ready ሊሆን ይችላል። ወሲብ የማድረግ ዝግጁነት ሊኖረው ይችላል። ለሴት ልጅ ትንሽ አስቸጋሪ የሚሆንበት ሁኔታዎች አሉ። ስሜታችሁ እየተራራቀ ሲመጣ መኮራረፍ፣ ጸብ፣ አለመግባባት በመሃላችሁ እየተፈጠረ ሲመጣ የወሲብ ህይወታችሁን የሚጎዳ ይሆናል። በስሜት እየተራራቃችሁ ስትመጡ በወሲብ ደስታን ማግኘት እየተቸገራችሁ ትመጣላችሁ። ስሜታችሁ ተራርቋል ማለት አንዳችሁ የአንዳችሁን feeling understand አታረጉም ማለት ነው። አንዳችሁ የአንዳችሁን ስሜት አትረዱም ማለት ነው። የሰውን ስሜት መረዳትና የተረዳችሁትን ስሜት ደግሞ ወደ ተግባር ቀይሮ ማንጸባረቅ key የሚባል ነገር ነው፣ ቁልፍ የሆነ ነገር ነው። ስለዚህ የስሜት መራራቅ ሲኖር በባለትዳሮች መካከል ያለ የወሲብ ህይወት ይጎዳል። ሁለተኛው ጥልቅና ደስ የሚል የወሲብ ግንኙነት እንዳይኖራችሁ የሚያደርግ ችግር በአንድ ሰው ፍላጎት ብቻ የሚደረግ የወሲብ ግንኙነት ሲኖር ነው። ሚስት ፍላጎት አታሳይም፣ ባል ብቻ ነው ፍላጎት የሚያሳየው። በተለያዩ ምክንያቶች ሊሆን ይችላል። እሷ ready ባልሆነችበት ቀን፣ እሷ ዝግጁ ባልሆነችበት ቀን፣ ማድረግ ስሜቱ በሌላት ቀን ልክ እንደ ግዴታ አንተ ስሜቱ ስላለህና ስለፈለግክ ብቻ እየተጫንክ ነገሮችን ማድረግ የለብህም። መናበብ የሚባል ነገር መኖር አለበት። ሚስቶች ባሎቻችሁን ከልክሉ እያልኩኝ አይደለም። ባሎችም ከሚስቶቻችሁ ሸሽታችሁ ጀርባችሁን ሰጥታችሁ ተኙ እያልኩኝ አይደለም። በስሜት ለመረዳዳት ለመግባባት ሞክሩ። ስለዚህ ዛሬ ስሜት ላይ ካልሆነች፣ ጥሩ condition ላይ ካልሆነች ብታልፈው ይሻላል። ራስህን ለማስደሰት ራስህን ለማርካት ልታደርገው ትችላለህ። እሷ ግን ደስተኛ አትሆንም። ወሲባዊ ግንኙነት በምታደርጉበት ጊዜ ሁልጊዜ ደስተኛ ትሆናላችሁ እያልኩኝ አይደለም። ወይ ደግሞ ሁልጊዜ ደስተኛ ከሆናችሁ ብቻ ነው ማድረግ ያለባችሁ ማለት አይደለም። ያላችሁበትን ነገር ለማስተካከልም አንዳንዴ አልጋችሁን እንደ መፍትሄ መጠቀምም ጥሩ ነው። ግን ደግሞ ሁኔታውን በጠቅላላው በደንብ understand ማድረግ የተሻለ ነው። ከአንድ ወገን ብቻ ከፍተኛ የሆነ የወሲብ ፍላጎት ካለ ያ ነገር መታረቅ መቻል አለበት። ወደ common ground መምጣት አለባችሁ። እንደዛ ካልሆነ የአንድ ሰው ብቻ ፍላጎት ይሆንና ያ ሰው እየተጫነ እየተጫነ ይሄዳል። ፍላጎቱ ደግሞ ካልተሟላለት አይ የምፈልገውን ነገር እያገኘሁ አይደለም ብሎ ሌላም ነገር ወደ ማሰብ ሊሄድ ይችላል ማለት ነው። ሶስተኛው ችግር የወሲብ ጥቃት ተጽዕኖ ሊሆን ይችላል። የወሲብ ጥቃት ተጽዕኖ ማለት ወንድም ሊሆን ይችላል፣ ሴትም ልትሆን ትችላለች። ድሮ በልጅነታቸው ወይ ደግሞ ታዳጊ ሳሉ የሚያጋጥማቸው ብዙ አይነት ነገር አለ። በቤተሰብ በ family member ሊሆን ይችላል፣ በዘመድ ሊሆን ይችላል፣ በጎረቤት ሊሆን ይችላል። ጾታዊ ትንኮሳ የምንለው ነገር አለ። ትልቁን መደፈርን ጨምሮ እያንዳንዱን ከፍላጎታቸው ውጪ የተነገራቸው ቃላት፣ የተነኩት መነካካት፣ ይሄ የተባሉት ነገር የማይፈልጉት ግን ደግሞ ልጅ ስለሆኑ ማሸነፍ በማይችሉበት environment ውስጥ አሳልፈው ከሆነ traumatize ያደርጋቸዋል። ጭንቅላታቸው ውስጥ ስለ ወሲብ ሲያስቡ ደስተኛ ስለመሆን ላያስቡ ይችላሉ። ስለ ወሲብ ሲያስቡ በልጅነታቸው የደረሰባቸውን ነገር ነው የሚያስቡት። ስለዚህ እናንተ ያንን ነገር መረዳት፣ አብሯችሁ ያለ ሰው ያን ነገር መረዳት ካልቻለ በጣም አስቸጋሪ ይሆናል። ስለዚህ ሰዎች በልጅነታቸው experience ያደረጉት ትክክል ያልሆነ ጾታዊ ጥቃት የምንለው አይነት experience ካለ ወደፊት ትዳር ላይ የሚኖራቸውን የፍቅር ግንኙነትና ወደፊት ትዳር ላይ የሚኖራቸውን የወሲብ ህይወታቸውን ይጎዳዋል። ስለዚህ ልጅ እያሉ ወይም ታዳጊ እያሉ እንደዚህ አይነት ጾታዊ ጥቃቶችን experience ያደረገ partner ከሆነ ያላችሁ በደንብ understand ልታደርጉ ይገባል። ችግሩ ሰፊ ከሆነ ወደ ባለሙያ መሄድ ይኖርባችኋል። መፈታት ያለበት ነገር ስለሚኖር ማለት ነው። ወሲባዊ ግንኙነት ሲባል እንዳልኳችሁ ክቡር የሆነ ነገር ነው፣ የተሰጠ ነገር ነው፣ ንጹህ ነገር ነው፣ እንድንደሰትበት የተሰጠ ነገር ነው። ያንን ደስታ በሚያርቅ መልኩ ያለፈ experience ኡ አንድ ሰው ተጽዕኖ እያደረሰበት ካለ ግን አብሮት ያለው partner ኡ እንዲያስተካክል ሊያግዘው ይገባል። አንድ ሴት በዚህ አይነት experience ውስጥ አልፋ ከሆነ ባሏ ሊያግዛት ይገባል። ከባሏ ወይም አብሯት ካለ ሰው አቅም በላይ ከሆነ ነገሩን ለማስተካከል የባለሙያ እርዳታ ጋር መሄድ ይኖርባቸዋል። ሌላኛው ችግር የወሲብ ፊልሞችን መመልከትና ግለ ወሲብን እንደ ልምምድ አድርጎ ህይወት ላይ ማቆየት። ሰዎች በተለያየ ምክንያት ፖርኖግራፊ ወይም የወሲብ ፊልም የምንለውን ነገር ሊያዩ ይችላሉ። ባለትዳር ስለሆኑ አያዩም ማለት ግን አይደለም። ብዙ ባለትዳር የሆኑ ሰዎች የወሲብ ፊልም የሚያዩ ሰዎች አሉ። እኔ በስራዬ ብዙ ያጋጠሙኝ client ኦች ስላሉ ማለት ነው። በትዳር 10 ዓመትም 15 ዓመትም 20 ዓመትም የቆየ ሰው ከባለቤቱ ጋር ወይም ሴትም ብትሆን ከባለቤቷ ጋር ደስ የሚል sexual ህይወት አለኝ፣ ወሲባዊ ህይወት አለኝ ብሎ የሚያስቡ ሰዎች ጭምር ሌላ አይነት ልምምዶች ሲኖራቸው ይስተዋላል። ራሳችሁን ወደዚህ ወደ ወሲባዊ ፊልም መመልከትና ራሳችሁን ወደ ማርካት ዓለም ስታስገቡ ትክክለኛ ከሆነው ከህይወት partner ኣችሁ ከባላችሁ ወይም ከሚስታችሁ ራሳችሁን እያገለላችሁ ትመጣላችሁ። ሁለቱ ደስታ የተለያየ እንደሆነ ይሰማችሁና ወደ ሌላኛው ታዘነብላላችሁ። ምናልባት በተለያየ ምክንያት እንዳልኩት በጋራ ትመለከቱ ይሆናል። አንዳንድ ነገሮችን ማወቅ ፈልጋችሁም ታዩ ይሆናል፣ አላውቅም። ግን አንዳንድ ሰዎች ራሳቸውን ደብቀውና ከልለው እንደዚህ አይነት ነገሮች በሚመለከቱበት ጊዜ አንደኛ የሚበላሸው expectation ኣቸው ነው። ፖርኖግራፊ ላይ ወይም የወሲብ ፊልም ላይ የምታያቸው ወንዶችም ሴቶችም actor ኦች ናቸው። ስለዚህ እነሱ የሚያደርጉትና የሚሆኑት ነገር ሁሉ እናንተ ህይወት ላይ practically መተግበር አለበት ማለት ላይሆን ይችላል። አዳዲስ ነገር ማወቅ፣ አዳዲስ ነገር መሞከር ትፈልጉ ይሆናል። ግን ደግሞ እንደዚህ አይነት ነገሮች expectation ኣችሁን high ያደርጉትና ለምን የኔ የወሲብ ህይወት እንደዚህ አልሆነም ብላችሁ ራሳችሁን ማስጨነቅ ትጀምራላችሁ። ወይ ብቁ የመሆን ስሜት አይሰማችሁም፣ ወይ ደግሞ ከእናንተ ጋር አብሮ ያለው ሰው ብቁ እንደሆነ አይሰማችሁም። ሁለቱም ግን ችግር አለው። ስለዚህ ሴቶችም ከሆናችሁ ይሄንን የምትሰሙኝ፣ ወንዶችም ከሆናችሁ ይሄንን የምትሰሙኝ፣ በመጀመሪያ ደረጃ በጣም አጸያፊ ነገርና ኃጢአት ነው። Especially ባለትዳር ከሆናችሁና partner ካላችሁ ደግሞ በፍጹም ልታስቡት እራሱ የማይገባ ነገር ነው። Because የፍቅር ግንኙነት፣ ትዳር፣ ከምትወዱት ሰው ጋር አብሮ መኖር፣ ሴክስ ወይም ወሲባዊ ግንኙነት የምንለው ነገር ማጣፈጫው ያንን እንድታበላሹት ያደርጋችኋል። ራሱን የቻሉ physical ም psychological ም problem ኦች አሉት። Addiction ስለሚባል ነገር ሁላችሁም ታውቃላችሁ። ሱስ ራስን የሚያሳጣ ነገር ነው። ደስታችሁን የሚቀማችሁ ነገር ነው። Depressed ያደርጋችኋል። በቃ የምትፈልጉትን ነገር ሁልጊዜ ማድረግ ካልቻላችሁ የሆነ ነገር እያጣችሁ እንዳለ ነው የሚሰማችሁ። ስለዚህ ሰላም አትሆኑ። So partner ካላችሁ፣ የትዳር አጋር ካላችሁ እንደዚህ አይነት ልምምድ ውስጥ መኖር የለባችሁም። ካላችሁም መውጣት አማራጭ የሌለው አማራጭ ነው። ቀጣይ የማነሳላችሁ አንዳንድ ሰዎች ላይዋጥላችሁ የሚችል ምክንያት ነው። ሴት ሆናችሁ ብዙ የወንድ ከበባ እና እጀባ ያለባችሁ ሰዎች፣ ወንድም ሆናችሁ ብዙ የሴቶች ጓደኛና circle ያላችሁ፣ ልክ ፍቅረኛ እንደሆነ ሰው፣ ልክ የትዳር አጋር እንደሆነ ሰው ስለ ወሲብና ስለተለያዩ ጉዳዮች በቅርብ ከሌሎች ሰዎች ጋር የምታወሩ ሰዎች sexualize ማድረግ፣ ቀልዱንም ወሬውንም ሁሉንም ነገር ወሲባዊ ማድረግ፣ ይሄ dirty mind የምንለው ነገር አለ አይደለ? ከፍቅረኛችሁ ጋር ወይም ከትዳር አጋራችሁ ጋር የምታወሩትና የምትቀልዱት ምናምን ነገር አለ። ከሌላ ሰው ጋር ግን ማውራት የሌለባችሁ አይነት ወሬ አለ። ስለዚህ ሴቶች ባላቸው እያለ ወንዶች፣ ሚስታቸው እያለች ከሌላ ሴት ጋር ወንዶች፣ ሴቶች ደግሞ ከሌሎች ወንዶች ጋር ወሲባዊ የሆኑ ወሬዎች ውስጥ አለመግባት የተሻለ ነው። ራሳችሁን more ተጋላጭ ባደረጋችሁ ቁጥር የመውደቅ ዕድላችሁ ሰፊ ነው። እኔ ሰው ተጋላጭነትን መቀነስ አለበት ብዬ ነው ማምነው እንጂ የፈለግኩበት ቦታ ከፈለግኩት ሰው ጋር ራሴን እያስገኘው እኔ እተማመናለሁ በራሴ የሚባል ነገር የለም። መቼ እንደምትስቱ፣ መቼ እንደሚያመልጣችሁ አታውቁም። ማን እንደሚያሸንፋችሁም አታውቁም።
ስለዚህ ሰዎች በትዳር ውስጥ ሆነው ከሌላ ሰው ጋር ይወድቃሉ። ጓደኛዬ ከሚሉት ሰው ጋር ይወድቃሉ። በአጋጣሚ በስራ ካወቁት ሰው ጋር ይወድቃሉ። እዛ ቦታ ራሳቸውን ስላስገኙ፣ እድል ስለሰጡ፣ chance ስለሰጡ አንድ ሰው መች እንደምትወዱት፣ መች እንደሚመቻችሁና መች ሌላ ነገር እንድታስቡ እንደሚያደርጋችሁ አታውቁም። ስለዚህ ባለትዳር ከሆናችሁ ያላችሁን ከጓደኞቻችሁ ጋር፣ ከተቃራኒ ጾታ ጓደኞቻችሁ ጋር ያላችሁን ግንኙነት በመጠን አድርጉ፣ በልክ አድርጉ፣ ትክክል ነው በምትሉት ልክ አድርጉ። አንድ ባለትዳር የሆነ ወንድ ከሌላ ሴት ጋር ይሄን ያክል ወሬ፣ ይሄን ያህል ግንኙነት፣ ይሄን ያህል ንክኪ ውስጥ መግባት የለበትም የሚለውን ነገር ውስጣችሁ ያውቀዋል። ሴትም ከሆንሽ ከባሌ ውጪ አንድ ሰው እንደዚህ ቢለኝ፣ እንዲህ ቢያወራ፣ እንደዚህ አይነት ግንኙነት ቢኖረኝ ትክክል አይደለም የሚለውን ነገር ልታውቂው ይገባል። ስለዚህ ከትዳር አጋራቸው ውጪ ሰዎች ከሌሎች ጓደኞቻቸው ጋር በጣም ወሲባዊ የሆነ ወሬና ቀልድ ጨዋታና ይሄ ልፊያን ጨምሮ አጓጉል ንክኪዎች ውስጥ የምትገቡ ከሆነ እንደ ችግር ልናነሳው እንችላለን ማለት ነው። ሌላኛው የተሻለ የወሲብ life ወይም የሴክስ ህይወት እንዳይኖራችሁ፣ ደስተኛ እንዳትሆኑ የሚያደርጋችሁ ችግር የተግባቦት ደረጃችሁ ከፍና ዝቅ ማለት ነው። ሰው በቃላት እንደሚግባባው ሁሉ በስሜት መግባባት መቻል አለበት። በወሲባዊ ህይወታችሁ ማትግባቡ ከሆነ፣ communicate ማታደርጉ ከሆነ፣ እርስ በርስ በግልጽ ማታወሩ ከሆነ ችግሮች እንኳን ቢኖሩ መፍታት ስለማትችሉ እናንተን እያራራቃችሁ ይመጣል። ብዙ ሰው እንደ ነውር ሊያየው ይችላል። ያልወደዳችሁት ነገር ካለ፣ መስተካከል ያለበት ነገር ካለ የጋራ ደስታችሁ ስለሆነ አብሮ ለመስራት መሞከር፣ ለማውራት መሞከር፣ ነገሮችን በግልጽ አብሯችሁ ያለውን ሰው ሳታስደነግጡት ማለት ነው። በግልጽ ስላችሁ ሳታስደነግጡት ማለት ምን ማለት ነው? ለምሳሌ አንዳንዴ ተፈጥሮ የሚባል ነገር አለ አይደል? ከተፈጥሮ ጋር ግን አንጣላ አይደል? ለምሳሌ ሚስትህ ቀጭን ከሆነች፣ ሰውነቷ የሰውነት type ዋ skinny የሚባል አይነት ከሆነ አንተ የምታወራው ወይም ደግሞ sexually attractive ነው ብለህ የምታስበው ሴት ደግሞ ሌላ አይነት type እንደሆነ ከእሷ ጋር እንደ ቀልድም ቢሆን አንስተህ ማውራት የለብህም፣ ማውራት የለብህም። በግልጽ አውሩ ሲባል እንደዚህ አይደለም። ሊስተካከል የሚችል ነገር፣ solve ሊደረግ የሚችል ነገር፣ ሊያድግ ሊሻሻል የሚችል ነገር ግን መወራት አለበት። ብዙ ሰው ጥሩ ትዳር እያለው ወሲባዊ ህይወቱ ጤናማ ካለመሆኑ የተነሳ ይፋታል። ልቡ ስለተራራቀ፣ በስሜት ስለተራራቀ በልቡ ይፋታል፣ በስሜት ይፋታል። ቆይቶ ሰማንያውን ይቀዳል ማለት ነው። በዚህ ምክንያት ሰዎች ይለያያሉ፣ ይፋታሉ ወይ ጸብ ውስጥ ይገባሉ ወይ ከሆነ ጥያቄው አዎ፣ እንደ ዋና reason አይነሳም እንጂ ይፋታሉ ሰዎች። እንደ ዋና reason የማይነሳው ለምንድን ነው? በወሲባዊ ግንኙነታችሁ ደስተኛ ሳትሆኑ ስትቀሩ ሁሉም ነገር ያናዳችኋል፣ ሁሉም ነገር ያበሳጫችኋል፣ በሁሉም ነገር ነው ቂም የምትይዙት። ውስጣችሁ ያለው ስሜት እየተጎዳ እየተጎዳ እየቀነሰ እየቀነሰ ይሄዳል ማለት ነው። የዛን ጊዜ በትንሽ በትልቁ ስለምትጣሉ real reason ኑ ይሄ ብቻ ነው ማለት አትችሉም። ወይም ደግሞ በወሲባዊ ግንኙነት ችግር ብቻ ነው አትሉ። ብዙ ነገሮች አብሮ መነሳት ይጀምራሉ። ግን ደግሞ issue ከዛ የሚመነጭ ሊሆን ይችላል። ጉዳዩ ከዛ የሚመነጭ ሊሆን ይችላል። ስለዚህ ማስተካከልም የምትችሉትን ነገር በእናንተ fix መደረግ የሚችል ነገር ካለ ማውራት፣ ተግባብቶ ነገሮችን የተሻለ ማድረግ team work ነው። Team work ነው። ለምሳሌ እግር ኳስ ሜዳ ላይ 11 ተጫዋች ነው ያለው። ከበረኛው ጀምሮ እስከ መጨረሻው አጥቂ ድረስ ጎል እስከሚከላከለው ሄዶ እዛኛው ጎል እስከሚያገባው ተጫዋች ድረስ ሁሉም ሰው አስተዋጽኦ አለው። ግን ወንዶች ካላችሁ ልጅ ሆናችሁ ደግሞ ስትጫወቱ አንዴ ኳስ ከያዘ ማይለቅ ተጫዋች አለ። በቃ እኔ ብቻ ነው የምችለው፣ እኔ ብቻ ነው የማደርገው፣ እኔ ብቻ ነው የምጠቅመው ብሎ የሚያስብ ሰው አለ። የፍቅር ግንኙነትና ትዳር ላይ እንደዚህ አይነት ነገር የለም። Team work ነው። በወሲባዊ ህይወታችሁ ደስተኛ መሆን ከፈለጋችሁ መግባባት አለባችሁ፣ ማውራት አለባችሁ። የጋራ ደስታ ነው የምትፈጥሩት። ስለዚህ የሁለታችሁም ኃላፊነት እንደሆነ መረዳት አለባችሁ። በእርግጥ ወንድ ልጅ lead ቢያደርግ ቢመራ ማንኛውም የእግር ኳስ ቡድን አምበል ወይም ካፒቴን እንዳለ ሁሉ ምናልባት የሚመራ ወንድ ቢሆን የተሻለ ነው እንደ experience። ግን ደግሞ የጋራ ስራ ስለሆነ፣ የጋራ ደስታ ስለሆነ፣ የጋራ ህይወት ስለሆነ እየተነጋገራችሁ ህይወታችሁን ማቅናት አለባችሁ። ሌላኛው ችግር ቶሎ የመጨረስ ወይም ደግሞ ቶሎ ያለመጨረስ ችግር ነው። ያው ወንዶች ላይ በብዛት የሚታይ ችግር ሊሆን ይችላል። እየባለግኩ አይደለም። እንደዚህ አይነት ቪዲዮ ሰርቼ ማቅ አይመስለኝም። ግን ደግሞ address መደረግ ያለበት ሀሳብ ነው ብዬ ስለማምን ነው እየሰራሁላችሁ ያለሁት።
እንደ ባለሙያም ግዴታዬ ስለሆነ ማለት ነው። የትኛውም ችግር ወይም አብዛኛው ችግር መፍትሄ አለው። ሰው ችግሩን አውቆና ተረድቶ አምኖ solution ለማግኘት አንድ እርምጃ እስከተራመደ ድረስ ብዙ ነገር ማስተካከል ይቻላል። ስለዚህ ለምሳሌ በወሲባዊ ግንኙነት ወቅት ወንድ ልጅ ወይም ባለቤትሽ ቀድሞ የሚጨርስ ከሆነ፣ አንቺ ገና እየሞቅሽ ባለበት ሰዓት ላይ እሱ የሚጨርስ ከሆነ ከብዙ ነገር ሊሆን ይችላል። By the way፣ ለምሳሌ ተጓዳኝ በሽታዎች የሚባሉ አሉ አይደለ? የስኳር በሽታ ሊሆን ይችላል፣ ግፊት ሊሆን ይችላል፣ መጨናነቅ ሊሆን ይችላል፣ የስራ ጫና ሊሆን ይችላል። እነዚህ ሁሉ ነገሮች ተደምረው የሚያመጡት ችግር አለ። ስለዚህ problem ኡ maybe early ejaculate ማድረግ ሊሆን ይችላል፣ ወይ ደግሞ erectile dysfunction ሊሆን ይችላል። ብዙ problem ኦች ሊኖሩ ይችላሉ በወንድ side። ይሄንን ነገር እንደ ችግር ይዞ መቀመጥ ሳይሆን ምናልባት ችግሩ ካለ እንኳን ለመፍታት መሞከርና ለማስተካከል መሞከር አማራጭ የሌለው አማራጭ ነው። ስለዚህ ሰዎች በተለያየ ህይወት ሂደት ውስጥ ስለሚያልፉ በ mentally ም emotionally ም physically ም በሚደርስባቸው ነገሮች የ sexual performance ኣቸው ወይም sexual ህይወታቸው ሊጎዳ ወይም ሊመታ ይችላል። መልሶ ግን recover ማድረግና ነገሮችን ማስተካከል ይቻላል። ጊዜው ሲያጥር ወይም ደግሞ ቶሎ መጨረስ ችግር ከሆነ መቆየትስ እንዴት ነው ችግር የሚሆነው? አንዳንድ ሰዎች ጋር እንግዲህ አሁን ይህንን ቪዲዮ የሚያይ በሌላ side ያለ ሰው ደግሞ ቶሎ መጨረሱ ችግር ሊሆን ይችላል፣ ግን ደግሞ መዘግየቱ ምንድን ነው ችግሩ ብሎ የሚጠይቅ ሰው ሊኖር ይችላል። ወሲባዊ ግንኙነት በፍቅር፣ በእርጋታ፣ በደስታ ውስጥ ሆናችሁ የምታጣጥሙት ነገር ነው። ስለዚህ pain ሊኖር ይችላል፣ ህመም ሊኖር ይችላል፣ ድካም ሊኖር ይችላል። ስለዚህ መናበብ መቻል አለባችሁ። ወንዱ ወይም ባል የሚስቱን ስሜት መረዳት መቻል አለበት። ሚስት ደግሞ የባሏን ስሜት መረዳትና መጠበቅ አለባት። ስለዚህ balance ያደረገ ነገር ነው መሰራት ያለበት። አንደኛው የአንደኛውን ሰውነት በደንብ understand ማድረግ አለበት። አንደኛውም የአንደኛውን ሰውነት እና emotion በደንብ understand ማድረግ አለበት። ከዛ ነገሮችን ማቅለል እንችላለን ማለት ነው። ሌላኛው እኔ ዛሬ እንደ መጨረሻ ሀሳብ አድርጌ ማነሳላችሁ ለወሲብ ያላችሁ አመለካከት የተዛባ መሆን የወሲባዊ ግንኙነታችሁ ላይ ችግር እንዲፈጠር ያደርጋል። የምታዩትና የምትሰሙት ነገር ሁሉ ትክክልና እውነት ላይሆን ይችላል። አንቺም ስለ ወንድ ልጅ ማወቅ አለብሽ፣ ስለ ወሲብ ማወቅ አለብሽ። ባለትዳር ስለሆኑ ሰዎች ነው እያወራ ያለሁት። ከትዳር በኋላ ስለሚደረግ ወሲባዊ ግንኙነት ነው እያወራ ያለሁት። ስለዚህ ምንም ኃጢአት የለውም። ስለዚህ የምትሰሙኝ ሰዎች አንብቡ፣ እዩ፣ አድምጡ፣ ተማሩ። Because ወሲባዊ ህይወት ከጊዜ ወደ ጊዜ የሚያድግ experience የምታደርጉት፣ የምትማሩት፣ የምትለማመዱት፣ የምታጎለብቱት ነገር ነው። ዛሬ ምናልባት ብዙ ደስ ያላላችሁ ነገር እያስተካከላችሁት ጥሩ እያረጋችሁት ስትሄዱ በጣም መልካም ታደርጉታላችሁ። አለበለዛ አንተም ብትሆን ሚስት ከአንተ ራሷን እያገለለች በየሳምንቱ period መጣ ልትል ትችላለች። እሱም ቢሆን ደክሞኛል እያለ ጀርባውን እየሰጠሽ ሊተኛ ይችላል። ወይም እያመሸ አንቺ ከተኛሽ በኋላ ሊገባ ይችላል። ወይም እያመሸ አንቺ ከተኛሽ በኋላ ሊገባ ይችላል። ስለዚህ ወሲባዊ ግንኙነታችሁን ጥሩ ለማድረግ ማወቅ፣ መማር፣ ነገሮችን understand ለማድረግ መሞከር፣ አብሯችሁ ያለን ሰው በደንብ ለማወቅ መሞከር የተሻለ ነው። እንግዲህ እዚህ ከደረስን እስካሁንም ቪዲዮን እየተመለከታችሁ ከሆነ ቻናሉን subscribe ብታደርጉና ቤተሰብ ብትሆኑ ደስ ይለኛል። አንድ በስተመጨረሻ ላስተላልፍላችሁ የምፈልገው ነገር እዚህ issue ላይ፣ እዚህ ጉዳይ ላይ ተመልሼ ሌላ ቪዲዮ ምሰራ ይሆናል። አብዛኞቹን ችግር የምላቸውን ነገሮች አንስቼላችኋለሁ። የተሻለ የወሲባዊ ግንኙነት ደስተኛ የሆነ ጥልቅ የሆነ ግንኙነታችሁን ማጠንከር የሚችል ህይወት እንዲኖራችሁ እንዴት ማድረግ ይቻላል የሚሉትን ነገሮች ደግሞ በሌላ ቪዲዮ ምናልባት ተመልሼ የምሰራላችሁ ይሆናል። የዛሬ ቆይታችን ይህንን ይመስል ነበረ። የፍቅር ግንኙነትና የጋብቻ አማካሪ እንዲሁም የስነ ልቦና ባለሙያ አብነት አዩ አብሬያችሁ ነበርኩ። አመሰግናለሁ።